ውሮ አንቺ ነሽ? ነይ ውጪ።
እሺ።
ዛሬ ጸዴ ቃል አሳያችሁ ነው። አብረን እንሂድ።
እንዲህ እንዲህ ነው የምትሄደው። ወደ ኮንታ መሄድ የፈለግከው?
ሰላም ሰላም ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው ለእናንተ የሚመጥኑ አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እንደተለመደው ቪዲዮን እስከ መጨረሻ የተመለከታችሁ ፈታ ማለት ብቻ ነው። ከተመቻችሁን ደግሞ like አድርጉ። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። ለዚህ ቻናል አዲስ ሆናችሁ ደግሞ አሁንም subscribe እንድታደርጉ ስል ጠይቃለሁ። Let's go.
Okay, let's go.
ደስታሽማ ደስታዬ ነው፣ ያቃተኝ መለሱ ነው። Bye bye bye፣ ቀን ሲቆረጥ ለመንገድሽ መሰለኝ የማላገኝሽ። Bye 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 bye፣ ይሳካል ይሆናል አይዞሽ እንዳላልኮኝ ከጎንሽ። Bye bye bye፣ ፍቅራችን እያሳሰበኝ።
ኧረ ተሼ፣ የሬሳ ሳጥን ሽያጫውን ቀናተ ነው ዛሬ እኔን follow የምታደርገኝ? በእናት ኧረ ተው ልኑርበት፣ ተው ግድ የለም ልኑርበት። እኔ ምንድን ነው እንትን የሆነ ብርድ ብርድ ይለኛል፣ ይሄ ጎኔን ይሸቀሽቀኛል እላለሁ በዚህ ሳምንት። ለካ ሞት እያንዣበበ ነው። አይ ኧረ እውነት እውነት ይደብራል ተሼ። እንዴ እኔ ስንት ያሰብኩ ልጅ፣ ገና ቁብጥዬ ያልደረሰኝ ልጅ ነኝ እኮ በእናት። እንዴ በቁም እያለሁ የሬሳ ሳጥን ልታስገዛኝ ነው? አይደብርም ትንሽ? በጣም shame ነው፣ እግዚአብሔር shame ነው በጣም። እኔ I'm sorry።
አስባችሁታል? የሬሳ ሳጥን ነጋዴ follow ሲላችሁ በቃ ሞት እየጠራ ነው። Follow back መለሰ።
እኔ ነኝ፣ ክፈትልኝ ወንድሜ። እንዴት ናችሁ? ሰላም ነው? እንዴት ነው? እንዴት ዋልክ? እንዴት ነህ?
አቤት።
እባክህ እባክህ እባክህ።
ምን ፈልገን?
አላሙዲንን ፈልጌው ነበር። በጣም ቸግሮኝ ነው ወንድሜ። አላሙዲንን አገናኘኝ።
ስንት ቸግሩ?
100,000 ብር ቸግሮኝ ነው። እባክህ ወንድሜ።
100,000 ቸግሮ አላሙዲን ጋር ልገባን እኔ አትጠይቅም እንዴ?
ማለት አበዛውታ።
እንዴ 100,000 እዛ እሱ ድረስ አታፍርም? 100,000 ብለህ ስትሄድ ኧረ አቦ በእናትህ ችጋር እንካ ያዝ። ምንድን ነው ሌላ?
በእውነት በእውነት በጣም ነው የማመሰግነው ወንድሜ።
ቁርስ ብላበት ሂድ ውጣ። ችጋራ 100,000 ኪስ ውስጥ የለም የቁርስ፣ ሂድ ውጣ።
ኳስ የሚለው ስም እኔ ነኝ የሰጠሁት። እንዴት ነው? ሽሮ ሜዳ እያለን እየተጫወትን ያለ ቆርቆሮ ነው አካባቢያችን እና ምስማር ነበረው። ቆርቆሮ እንኳ አርጎ ስስል ከዛ ኳስ አልኩት ቀረ።
ኧረ ስያሚ፣ እኔ ብዙ ጊዜ ኳስ ተጫውቻለሁ። ትርጉሙ ግን እንደዚህ መሆኑን አላውቅም ነበረ።
የሰሞኑን መሬት መንቀጥቀጥ አይተሻል? በስመ አብ፣ የኔ boyfriend ማለት በጣም ስለሚሳሳልኝ ማለት ነው። ልክ መሬት ሲንቀጠቀጥ መሬት ላይ ንጠፍ ይልና እኔ ከላይ ሆኜ ነው የምንቀጠቀጠው። ስለሚያስብልኝ እኮ ነው።
የኔ boyfriend ምን እንደሚያደርግ ታውቂያለሽ? ልክ መሬቱ ሲንቀጠቀጥ ማለት ነው መሬቱን ይይዟል። ከዛ መንቀጥቀጥ ያቆማል። ከተማ ውስጥ ሰሞኑን መሬት መንቀጥቀጥ ቀንሶ የለም የኔ ፍቅረኛ ነው።
ይገርምሻል እንዴ by the way እኔ ማለት ነው text አልመልስለት ካልኩኝ ማለት ነው በራሱ ስልክ በ994 ፍቅሬ የት ነሽ ይልክልኛል ማለት ስለሚያስብ እኮ።
የኔ ባል ማለት ነው text ልኮ ወይ ደውሎ ማለት ነው 2 micro second ብቆይ የውጭ በሬ ነው የሚያንኳኳው።
ዘበኛ ነው እንዴ?
አሁን ሳዘገይሽ ትናንትና ማታ ማለት ነው ባሌ ራት ነገር እንብላ ብሎ የሆነ ፎቅ ላይ 76ኛው floor ላይ የሚገኝ ሬስቶራንት ወስዶ አዝናንቶኝ እኔ 80 ሺህ ብር ቼክ ነገር ከፍሎ ምናምን ቤት የገባ ነውና ደክሞኝ።
አንቺ እሱ ይገርምሻል እንዴ እኔ 76ኛ ፎቅ ላይ ያለውን ሬስቶራንት ማለት ነው በሊፍት ውረድ ብሎት እታች መሬት ላይ አምጥቶት እንዴት አንቀባሮ እንዳዋለኝ ነው የምልሽ። በስመ አብ።
እሺ።
እስኪ አንድ ጥያቄ ልጠይቅሽ።
ጠይቂኝ።
መቼም ከዚህ ከስልክ ላይ አትላቀቂ። እውቀት አግኝተሽበት ከሆነ የአንበሳ ልጅ በእንግሊዘኛ ምን ይባላል?
ቀላል እኮ ነው። ሲምባ።
ተስፋ ቁረጥ። አዎ ተስፋ ቁረጥ። አንተ ማንኝ እንዳለ የምታስበው በዚህ ኑሮ ውድነት ህይወትህን የምትቀይረው ማነህ አንተ? የትኛው አስማተኛ ነህ? ጂሙን ቢሆን ተወው። ከቻልክ አጭስ፣ ከቻልክ ጠጥ፣ ከቻልክ ደግሞ ቃም። ቁጭ ብለህ ቀንህን አሳልፍ፣ ስራ ፍታ። ተስፋ ቁረጥ። አትችልም፣ የትም አትደርስም የሚሉን ሰዎች ስማቸው። ከቻልክ ድምፃቸውን ቀድተህ እየሰማኸው ተኛ። ምክንያቱም ተስፋ መቁረጥ እንዳትረሳ። ትምህርትህን ቢሆን አቁሙ። ተምረህ አታውቅም። ChatGPT ነው የሚሰራው። አቁሙ። ምን ጠቀመ? ስለዚህ ምንም ቢሆን ተስፋ መቁረጥን
ተው እንጂ bro፣ አንተ ተስፋ ቆርጠህ እኛንም አታስቆርጠን። ምን አደረግንህ?
ከዚህ በኋላ የዚህ ሰፈር ካቦ እኔ ነኝ። አንድ ሰው እንዳይሳፈጠኛ። ብንሳፈጥስ እያንዳንድህን እደፋሃለሁ። በቃ መድፋት ነው የፈለግከው? አዎ፣ ሂድና እናትህን አስፈቅደህ ድፎ ድፋ።
አስተናጋጅ፣ ምንድን ነው?
ችግር አለ? የእሳት ራት ራት ላይ ምን ያደርጋል? ይቅርታ፣ ሂሳብ አይከፍሉም። ራት በእኛ ነው።
እኔ እከሳችኋለሁ። ለውሰድ።
እሺ። እሺ፣ የእሳት ራት።
እንጂ ልቤ እኮ ነው ስንቅሽ ይሁን ያዥው፣ አንጀትሽ ሲታጠፍ ምሳ ብለሽ ጋብዢው። እንጂ ልቤ እኮ ነው ስንቅሽ ይሁን ያዥው፣ አንጀትሽ ሲታጠፍ ምሳ ብለሽ ጋብዢው። እንጂ ልቤ እኮ ነው ስንቅሽ ይሁን ያዥው። እንቺ ልቤ እኮ ነው ስንቅሽ ይሁን ያዥው፣ አንጀትሽ ሲታጠፍ ምሳ ብለሽ ጋብዢው። እንቺ ልቤ እኮ ነው ስንቅሽ ይሁን ያዥው፣ አንጀትሽ ሲታጠፍ ምሳ ብለሽ ጋብዢው። እስቲ እስቲ እንስማ ወይ ጉዴ! ሙዜ ጋሽ መሐሙድ እንግዲህ በጣም የምወደው የማከብረው ትልቅ ሙዚቀኛ ነው። እኔ ደፍሬ ልዘፍን ሳይሆን ያው ከአክብሮትና ከፍቅር ነው። ግን አሁን እንዴት አድርገን ነው የምታሰናብተኝ?
ዘፈን ከባድ እንደሆነ አይሻል?
በጣም በጣም እውነት
ከባድ ነገር ነው። ስለዚህ እንደዚህ እንዲያምር ገባሽ፣ እኛ ማድረግ የምንችለው ነገር የለም ለማለት ነው።
ኧረ ሉላ የማይሞከር ነገር ሞከርሽ። ለማንኛውም ይመችሽ። ሁሉም ዘፋኝ ነው በዚህ ሰዓት።
ኧረ አባዬ እስኪ ለበዓል ጫማ ግዛልኝ፣ ቸግሮኛል። ያው በዓል አይደለ? አትጩዋ ምንድን ነው ባበላው ባጠጣው ደግሞ ሂድና እናትህን ጠይቃት።
ኧረ እማዬ ጫማ ግዢልኝ ምንድን ነው?
ዘርበልኝ ቲቪውን ሊበት ሂድና አባትህን ጠይቀው። ማየን እኮ ግዢልኝ ስላት ሂድና አባትህን ጠይቃለች። ምንድን ነው ግዙልኝ እንጂ አለበለዚያ እጠፋለሁ። ምንድን ነው ያልከው? ምንድን ነው ያልከው? ደግሞ ሁለት ጭገር አውጥተህ ጫማ ግዙልኝ ትላለህ። ጥፋ ጥፋ። እንደውም ሆድን የቀለለልህ ጥፋ።
ሰላም champ፣ እንዴት ነህ? እማዬ ለማኝ ገባ። አይዞህ አስደንግጥ። ይኸውልህ አንተ ማለት እኔ ነኝ። ከ2016 ነው በ time travel የመጣሁት። ማለት ልቀፍለኝ? አረ 5 ብር ትሰጠኛለህ፣ ግን እኔ ልመክርህ ነው የመጣሁት። የምን ምክር? ያው ስራህ ላይ እንዴት ስኬታማ እንደምትሆን፣ ቤተሰብ እንዴት እንደምትመሰርት፣ በህይወትህ እንዴት ደስተኛ እንደምትሆን ልመክርህ ነው የመጣሁት። እናንተ ስራ ላይ ስኬታማ ነህ? አይደለሁም። እሺ ፍቅረኛ ሳለህ? የለኝም። እሺ በህይወትስ ደስተኛ ነህ? አይደለሁም። እና ምን አባት መክረኛለህ? ጥናዣ ሜዳ ልጅ አትስደበኝ። እናንተ አፍር ትብላ፣ ያንተ ትብላ፣ ያንተ ትብላ፣ ያንተ ምን እያደረግን ነው? የሁለታችንም እናት እኮ አንድ ነች። ትሰማለህ? እኔ እንደዚህ ሆኜ አልኖርም።
እያናገርኩሽ ነው።
ምንም መነጋገር አልፈልግም። ምንም አይነት ጊዜ የለኝም።
የነበረኝን ነገር እንዳለ ነገርኩሽ አይደል?
ምን እንዳላችሁ ታውቃለህ። ስለዚህ ምንም ነገር አትበል፣ ምንም ነገር ልትል
ከዚህ በላይ ምን ልልሽ ነው? ሁሉ ነገር እየነገርኩሽ አይደል? ምን እንድልልሽ ነው? ውስጥ የነበረውን ነገር ውስጥ የነበረውን
ስደውልልህ አላነሳም አይደለ? ቆይ ቆይ ቆይ፣ አንዴ አንዴ ትሰማኛለህ? ስደውልልህ አላነሳህልኝም። Text ስልክልህ አልመለስክልኝም። አሁን ምንድን ነው የሚያንጠባጥበኝ? እኔ ምን እንደሚያንጠባጥበኝ አልገባኝም።
እዛ ያለውን ነገር ሁሉንም ነገር
ወይኔ ሰዓት መጣ። በጣም ይቅርታ። በቃ ምን እንደምፈልግ ታውቃለህ? ሁለተኛ እንድትደርስብኝ አልፈልግም። خلاص በቃ ተወኝ።
ሁሉንም ከዚህ በላይ ምን
ዘጋው እኮ።
ያምር ነበር ግን።
Hello፣ ጤና ይስጥልኝ። የሸማቾች ማህበር፣ ምን ልርዳው?
Hello፣ ህግ ባለበት ሀገር እስከ መቼ ነው እኛ በነጋዴዎች የምንጭበረበረው? እስከ መቼ ነው? ቆይ መንግስት የለም እንዴ?
ምንድን ነው የተፈጠረው? እስቲ በግልጽ አስረዳኝ።
ስኳር ለመግዛት አንድ ሱቅ ገባ ብዬ ዋጋ ስንት ነው 1 ኪሎ ስለው 80 ብር አለ። እንዴት ነው 80 ብር?
ምን 80 ብር ነው ያለ?
አይገርምም? ኧረ እባካችሁ መፍትሄ ስጡን። ኧረ እባካችሁ።
ኧረ በእናትህ ሳያልቅ ለእኔም 2 ኪሎ ግዛልኝ። በእናትህ የት ሰፈር ነው? መጥቼ ወስዳለሁ።
ነይ ነይ ነይ። እወድሻለሁ፣ በቃ እወድሻለሁ። እናፈቅራሻለን ያልኩትን ከንስለነዋል።
ምን አድርገናል?
ከንስለነዋል።
ከንስለነዋል። ማን ላይ ቢወረውር ነው ግን እንደዚህ ያወራው? ባይስ ግን ይናገር የምር።
ከዚህ በፊት በነበሩ ጥምቀት በዓሎች በተለምዶ በጥምቀት በዓል የሚጫወቱት ጨዋታ አለ ወጣቶች። ይህ ጨዋታ የምን ጨዋታ ነው?
እኔ ምን አውቃለሁ?
በአንድ ጊዜ በአይኖቹ አራቱንም እግሮች መመልከት የሚችለው እንስሳ ማን ነው?
በስመ አብ ወወልድ።
አምላክ የእውነት ዳኛ አማኑኤል የኔ መታመኛ።
ለውጥ የምትፈልጉ ከሆነ ትናንትን እንደማትቀይሩ ተወቁ። ነገንም ምንም ልታደርጉት አትችሉም። ነገ የሚባል ቀን የለም። ከመጣ ነው የምንኖረው። ያለን ዛሬ ነው። ዛሬ የተጣላችሁ ሰዎች ታረቁ። ዛሬ የተበዳደላችሁ ሰዎች ይቅር ተባባሉ። ከዛ ተውት፣ ድጋሚ አታንሱት።
ሁልጊዜ የሆነ ነገር በተነሳ ቁጥር የህዳሩ ይረሳል እንዴ? የ2000 2001 ሮብ ቀን ከሰዓት በኋላ እና እንደውም አንዳንድ ሰው ይኸውልህ እግዚአብሔር ሊያስረሳው ራሱ ሲመጣ እንዳይረሳው diary ያለው፣ pink color diary ባለ ቁልፉ ቆልፎ ቁም ሳጥን፣ ስለ እግዚአብሔር ይዤሻለሁ፣ ይሄን diary አውጪና አቃጢ፣ ምንም አይጠቅምሽ፣ ነገረ ፈጅ ነው የሚያደርግሽ። በቃ እንዲሁ በሽተኛነታችሁን ይዞ diary ለእሷ ለዚህ ነው የሚጠቅማችሁ ለነገር። አንዳንድ ሰው folder አለው ሰርቶ flash አለው፣ በ flash ቀዳዳ ባለ አንገቱ ላይ አድርጎት ቦርሳ ውስጥ memory ሁሉ አለው። ምንድን ነው የፈለግከው? እግዚአብሔር ሊያስረሳ ራሱ ሲመጣ አንተ አትረሳውም፣ በቦርሳ ይዘዋል። አረ ልጄ ይሄንን ነገር ላውጣል ብሎ ሲመጣ አንተ ቆልፈህበታል፣ ይዘዋል። እንዳይረሳ ማስታወሻ ደግሞ አለ። ማታ ማታ ልተኛ ስትል አንተማ ገና ሰውዬ ተኝቷል እኮ ሰውየው። አውጡና አቃጥሉ። ኢትዮጵያን መከራ ውስጥ የከተታት አንዳንድ በሽተኛ ሰዎች የጻፉት diary ነው። የጻፉት diary ለሀገር የማይጠቅም diary፣ ለሀገር የማይጠቅም ገሎሃል፣ ቆርጦሃል፣ ፈልጦሃል ብለው የጻፉት ነገር ዛሬ እንዳንኖር ከለከለን። ካልሲ ሆኑ። ይኸው ጥንባቱ ሀገር እያጠፋ።
ለማንኛውም ደስ ደስ ብሎኛል።
I don't know how
Effort ሽ እኮ ነው ደስ ያለኝ። እኔ በ art ኡ ሳይሆን በ challenge ኡን እና መሞከር እንኳን ደስ ብሎኛል። ግን ትንሽ practice ያስፈልጋል። So what do you think? What do you think so far about me?
About you. About you. I think, Wait, first of all, መጀመሪያ ላይ like I thought you were like አላ No, wait, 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 ቆይ።
As a person. You thought I was what?
ቆይ እያሰብኩበት ነው። I guess like ከውጭ የመጡ ሰዎች ሳቅ የራሳቸው complex አለባቸው፣ ትንሽ superiority complex, but that's crazy because I think የምታውቃቸው ነገሮች ሁላ like በሀበሻ ሰዎች ተጽዕኖ ነው ያደግከው፣ which I love በጣም። አልለቀክም ብዙም ምናምን፣ right?
ኧረ ባህል እንዴት ይሆናል?
ባህልህን።
ደስ ይለኛል። እንደ it's culture. When you grow up in America as a presumed African American with no culture, you become proud to explain what your last name means, where your family's from. To know this, it gives you like an identity. So whenever you come and embrace your culture and the love, it's something else. For me, it makes me so happy to come to my country and do something better. It's beautiful.
It is.
In fact, if I could, I would live here permanently.
Right?
That's my goal. That's my goal.
Ah, shit. Okay. One, two.
Date እስከሆነ ድረስ በቃ tell me about you, your favorite color ምናምን እንደዚህ አይነት ነገሮች መስሎኝ ነበር፣ ግን ነው expect ካደረኩት በላይ ነው።
So how did you think our date went?
አሞኛል፣ ታምሜያለሁ በጣም። ጥሎኝ ነዋ ሲጀመር ሁለተኛው ጊዜ ነው፣ I think ሶስተኛው ጊዜ፣ I don't know፣ ጎትቶ የጣለኝ ራሱ ነው እና obviously ይንከባከበኛል፣ ግድ ነው።
ለትዳር ስታስቢ ወደ አሜሪካ ብትሄጂ ይቆጭሻል? ቤተሰብሽ እዚህ ሁሉም ስለሆኑ።
ለምን ይቆጨኛል? ቤተሰብ ቤተሰብ እንዳለ ሆኖ ትዳርን ብዬ ከገባሁበት ያው ቤተሰብ የራሱ ኑሮ ነው የሚኖረው፣ እኔም የራሴ ኑሮ ነው የምኖረው።
አሪፍ answer።
በቃ ደስ የሚል ልጅ ነው። Like ለትዳርም የምታስቢው አይነት ወንድ ነው። ትዳር ይፈልጋል ምናምን ነገር እና ያው ማለት ለኔ ለትዳር ይሆነኛል ብለሽ የምታስቢው አይነት ወንድ ነው። More ከዚህ በላይ በጣም ቀርቤ ከዚህ በላይ ጊዜ ኖሮኝ ምናምን ነገር ከሱ ጋር አሳልፌ እሱን በጣም ባውቀው ደስ ይለኛል።
በለጠችኝ በ basketball ገርመኝ። በአንድ ሀፍታ እንዴት where is this go?
Look, I'm the man now. I'm the man now. I leveled up, but I did it with no handout. I'm the man now. I'm the man now. I leveled up, but I did it with no handout.
ቤተሰብ እንግዲህ ለዛሬ ያስኳቸው ቪዲዮዎች እነዚህን ይመስሉ ነበረ። ዘና ፈታ እንዳላችሁ ምንም ጥርጥር የለኝም።
Like ሳታደርጉ የጀመራችሁ like አድርጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። አሁንም subscribe ያላደረጋችሁ subscribe እንድታደርጉ ስል እጠይቃለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ይመቻችሁ።